አመሰግናለሁ። እኔ እንዳወራ ፕሮግራም አዘጋጆች ሲሰጡኝ ርዕስ ኮሎኔል መንግስቱ ኃይለማርያም ላይ እንዳወራ ነው። እንደምታስታውሱት የዛሬ 15 ቀን 28 ዓመት፣ የዛሬ 15 ቀን 28 ዓመት ይሞላዋል እሳቸው ሀገር ጥለው ከሄዱና 28 ዓመት ከ15 ቀኑ ነው ማለት ነውና ፕሮግራማቸው ቢካሄድ የዕለት ሁለት ነበረ እኔ እዚህ መጥቼ እንዳወራ የተፈለገው። በአጋጣሚ በእሳቸው ሀገር ጥለው ሲሄዱ እኔ ምሳ ላይ ነበርኩ፣ አስታውሳለሁ። ምናልባት ሁለት ወይ ሶስት ጉርሻ ሲቀረኝ ነው ዜናውን የሰማሁት። ያችንም ሳልጎርስ ተነስቼ ደነስኩኝ። Break ነው የደነስኩት፣ ከጓደኛዬ ጋር ነበር። አሁን በህይወት ይኑር አይኑር አላቅም። ለጥለው ሄዱና እንደ ትልቅ መፍትሄ ነው የወሰድኩት። ኮሎኔል መንግስቱ አሁን እዚህ ላይ ቀና ስትሉ ሁለት hook ኦች አሉ። ፎቶግራፋቸው እዚህ ጋር ይሰቀል ነበር። በ1983 ላይ ነው የወረደው። እዛ ጋር ነበር የሚቀመጡት። ያ ቦታ ቀዳማዊ ሥላሴ ይቀመጡበት የነበረ ቦታ ነው። ዙፋን አለበት፣ ቅርስም ነው። እሳቸው ደግሞ መሪ ከሆኑ በኋላ ብዙ ጊዜ እዚህ ቲያትር ቤት መጥተው ተቀምጠው የተለያዩ ቲያትሮችን አይተዋል። የተወለዱት አዲስ አበባ ነው። 1933 ግንቦት ወር ላይ ነው። ከስልጣን የወረዱት በግንቦት ወር ነው። የተወለዱት ቂርቆስ ነው። አባትየው እንደዛ ይላሉ። እሳቸው ደግሞ ግለ ታሪካቸውን ሲጽፉ ፒያሳ አንድ ጣሊያን ስሪት ቤት ውስጥ ነው የተወለድኩት ነው የሚሉት። እና እኔ ሁለቱንም ካነበብኩ በኋላ በአጋጣሚ በወቅቱ በህይወት ጋሽ ስብሐት ስለነበር ዳኝነት ጠየቅኩት። አባት ቂርቆስ ተወለደ ይላሉ እና አረፋይኔ ሀጎስ ኃይለ መለኮት መዋዕል አባትየውን አግኝተው አነጋግረዋቸው እፎይታ ቁጥር 2 ላይ ወጥቶ አንብቤያለኝ። ኮሎኔል መንግስቱ ደግሞ ፒያሳ ነው የተወለድኩት ይላሉ፣ ሶስተኛ ፖሊስ ጣቢያ አካባቢ ተወለድኩ ይላሉና የትኛውን እንመን ብዬ ስለው እኛ የምናምነው አባትን ነው፣ ልጅ ሳይሆን የተወለደበትን የሚያውቅ አባት ነው ነው ያለኝ። Originally ከኦሮሞ ቤተሰብ መጣሁ ነው እሳቸው የሚሉት። እኔ ባለኝ መረጃ አባቱ የእኔ አባት ጓደኛ ነበሩ። ሃምሳ አለቃ ኃይለ ማርያም ወልዴ እኛ ቤት ይመጡ ነበር። ከአባቴ ጋር ጠጅ ይጠጣሉ። አባቴ ቢማር ምናልባት ጥሩ የፖሊስ investigator ይወጣው ነበር። ስላልተማረ investigation ይወዳል አውቃለሁ። በጣም ይፈትሻል። በቃል የሚያዙ መዓት እውቀቶች አሉት። የሚገርመው አጋጣሚ እሳቸውን ፈትሿቸዋል። ዳውሮ ዞን የሚባል አለ ደቡብ ህዝቦች ውስጥ ኩሎ ኮንታ የሚባል ቦታ ላይ አይጉራ የሚባል ማህበረሰብ ነው የእሳቸው ዘር ምንጩ። ኮሎኔል መንግስቱ ኦሮሞ ያደርጉታል። አላቅም ለምን እንደሆነ ብቻ። ኮሎኔል መንግስቱ ኢትዮጵያን ሲመሩ የ33 ዓመት ወጣት ነበሩ። ከስልጣን ሲወርዱ 50 ዓመት ሞልቷቸዋል። ከጓደኞች አንዱ ድምጻቸውን ይወደው ነበር። አላቅም እንግዲህ መልካም ድምጽ ነበራቸው ማለት ነው። ጓዶች ሲሉ እጠነቀቃለሁ አለኝ። ለምን ስለው ትዕዛዝ ለመቀበል። ትግላችን የሚለውን መጽሐፋቸውን ሁለቱንም አንብቤዋለሁኝ። ሁለቱንም ሳነብ የመጀመሪያው ላይ የኢትዮጵያ ሕዝብ 95% ከመቶ መሀይም ነው ነበር የሚሉት የመጀመሪያው ላይ። ቅጽ ሁለት ላይ ደግሞ ተበሳጭተውብናል መሰለኝ 97% ከመቶ መሀይም ነው ይላሉ። በእሳቸው ስርዓት ክፉን እና የምጠላው ደስ የማይለኝ ብዬ የምጠቅሰው የቀይ ሽብር ዘመን ነው። ያ የቀይ ሽብር ዘመን የእኔ የወጣትነት መጀመሪያ ዘመን ላይ ስለነበረ ፍርሃቱ ውስጤ ተሰግስጓል። 1997 ዓመተ ምህረት ሰኔ ወር ላይ ያ ፍርሃት በደመ ነፍሴ ተቀስቅሶ ነበር። እንግዲህ ውስጣዊ አካሌ ውስጥ subconscious ውስጥ ያ ፍርሃት አለ ማለት ነውና በጣም እጠላላቸው የነበረ ዘመን ነው። ያለማቋረጥ በጦርነትና ጦረኝነት መፍትሄን አመጣለሁ ብሎ ማሰቡን አልወድላቸውም። በዛ ነበር እሳቸው መቶ መቶ የሚያምኑት። ይሄ ልክ አይደለም ብዬ አምናለሁ። ሌላ መፍትሄ እንደ ፖለቲከኛ መፈለግ ነበረባቸው። ግን ተፈጥሯቸውን ሳይ፣ ስለሳቸው የተጻፉትን ነገሮች ሳነብ born military የሚባል ነገር አለ። በውትድርና ውስጥ ሲወለድ ወታደር ሆኖ የተወለደ ሰው አለ። Born military ናቸው እሳቸው። ስለዚህ ጎበዝ ስራ አስኪያጅ ያስፈልጋቸዋል። ከላይ ሆኖ የሚመራ፣ ተው ሊል የሚችል፣ አለበለዛ አደገኛ ነው የሚሆኑት። ያንኑ ሆነው ነው እንግዲህ 17 ዓመት እርስ በርስ ጦርነት መርተው እንትን ያሉት። እስካሁንም ቢቆዩ ኖሮ ይቀጥል ነበር እንጂ መፍትሄ አይኖረውም ነበረ። ምናልባት ወላድ በድባብ ትሂድ የምለው በኋላ ያየነው የረባም የማይረባም የሚያናድደንም የሚያሳዝነንም ታሪክ ቢኖርም መለወጣቸውን በእሳቸው መተካታቸውን እመርጣለሁኝ። የምኮንነው የታሪክ ዘመን ሂደታቸው ነው። የምወድላቸው አንድም የደርግ አባል ሌባ አልነበረም። ሁሉም ድሆች ናቸው። ምንም የኢትዮጵያን ሀብት አልዘረፉም። አንዳንዶች አሁን እኔ የምኖርበት አያት አካባቢ ቤት ምናምን ገዛዝተው እዛው አያት ቪላ ቤት ውስጥ ምናምን ይኖራሉ። እርግጠኛ ነኝ ዘመድ ወገን እንደዚህ የሚያግዛቸው ምናምን ብለው እንጂ ዘርፈው አይደለም። ይሄ ጠንካራ የሚባልለት ነው፣ ያስገድላል። አንዴ አስታውሳለሁኝ አንድ ሰውዬ 180 ሺህ ብር አጠፋ፣ ጉድ ነው የተባለው። አሁን 180 ሺህ ብር አንድ ትንሽ መጽሐፍ ለማሳተም በቂ አይደለም። የዛኔ ተአምር ይፈጥር ነበረ ብሩ። 180 ሺህ ብር አጥፍቶ black and white ነበር ቴሌቪዥኑ፣ አስታውሳለሁ። ጓንትዬ ቤት ጓንቶ ጠጅ ቤት ውስጥ ብርዝ እየጠጣሁ ነው ያየሁት። መርፌ ቢወድቅ ይሰማል። ጠጅ ቤቱ ግጥም ብሏል። ሰውየው ብሩ እንዴት እንዳጠፋው ነበር የሚናዝዘው። መዝናናት ይወዳል፣ ከቆነጃጅት ጋር ይዋዛል። እንደዚህ ምቾት ሊፈጥሩ የሚችሉ ነገሮች ሁሉ አደረገ። ጋዜጠኛ አንድ ጥያቄ ጠየቀው። እኔ ጋዜጠኛ ከሆንኩ በኋላ ይሄ ሰውዬ ትክክል አይደለም፣ የዚህን አይነት ጥያቄ ልጠይቀው አይገባም ብዬ ነው complain ያደረኩት። ምንድን ነው ያለው? ጋዜጠኛውም ደንግጦ ስለነበረ ምን ቢፈረድብህ ይሻላል አለው። ሰውየው ሞት ነው ያለው። ደርግ ደግሞ የሞት ችግር አልነበረበትም። ከዛ በኋላ ሰውየውን አላየሁትም፣ አስወግደውታል ማለት ነው። እና ሌባ የሆነ ስርዓት አልነበረም። ይሄን አደንቃለሁ። መሰረት ትምህርት እጅግ በጣም የሚደነቅ ነው። አንድ ሊያገናኘን የሚችል ቋንቋ ፈጥረውልን ነበር። አብዛኛው ኢትዮጵያዊ በአማርኛ ቋንቋ ማንበብም መጻፍም እንዲችል የመጨረሻውን ጥረት አድርገዋል። ሁለትም ሶስትም ቢያደርጉት ደግሞ የበለጠ ቆንጆ ይሆን ነበር ብዬ ገምታለሁና ጠንካራ የሆነ በዛ በመሰረት ትምህርት ውስጥ መጥቶ አሁን ዩኒቨርሲቲ lecturer የሆኑ፣ ደራሲ የሆኑ፣ የተለያየ ማህበረሰብ ውስጥ አስተዋጽኦ ያደረጉ ሰዎች ተፈጥረዋል። ይሄ በእሳቸው ስርዓት ውስጥ የማደንቅላቸውና የምወድላቸው ነው። ኮሎኔል መንግስቱ በጣም በህይወት ከታደሉት ነገር አንዱ ሚስት ነው። ውባንቺ ቢሻው ቁንጅና ብቻ ሳይሆን ባለሙያም ናቸው። በፍጹም በሰው እበከላለሁ፣ በደም በምግብ መመረዝ እሞታለሁ የሚል ፍራቻ መንግስቱ ኃይለማርያም አልነበረባቸውም። ምክንያቱም ውባንቺ በጣም ባለሙያ ስለነበሩ ለ10 ሰው የሚበቃ ምሳ ነው ቢሮአቸው የሚልኩላቸው የነበረው። ይሄም በቅርብ አውቃለሁ እኔ፣ በኋላ በእሳቸው ላይ investigate ሳደርግ የደረስኩበት ነው፣ አልተጻፈም። ባለሙያ ናቸው። ለ10 ሰው የሚበቃ ምግብ ይልኩላቸዋል። ያንን አብረዋቸው ካሉ ሰዎች ጋር ይበላሉ። አምቦ ውሃ ነው የሚጠጡት። ከስራ በኋላ ግን ዛና ማለት ይወዳሉና ያው እንደምታውቁት የነበሩበት ስርዓት ሻዕቢያ አሸነፈ ያስጠጣል፣ ሻዕቢያ ተሸነፈ ያስጠጣል። ሁለቱም በየአቅጣጫው ሲያስጠጣ ምን ያስከፍላቸዋል? በኋላ አነሳዋለሁኝ። እና በሚስት በኩል ኢትዮጵያን ከመሩ ሰዎች በሁለተኛ ደረጃ ታድለዋል ብዬ የምላቸው ኮሎኔል መንግስቱን ነው። የመጀመሪያውና በጣም በሚስት የታደለ ሰው ዳግማዊ አጼ ምኒልክ ናቸው። ጣይቱ ባለሙያም ናቸው። በተጨማሪም ደግሞ born military ናቸው ነበሩ። ሲወለዱ ወታደር የሆኑ ሴት ናቸው። ለምሳሌ ያህል እሳቸው ምኒልክ ካረፉ በኋላ ጣይቱን ከስልጣን አውርደው እንጦጦ ሲያግዟቸው ወደ ሀገሬ ልሂድ ወደ ቤጌ ምድር እና እዛም እየጾምኩ እየጸለይኩ ሲሉ ሸዋ Machiavellian ነው፣ ነቃ። No ነው ያለው። አይሄዱም፣ እዚሁ ይሆናሉ፣ ማን ይመክረናል፣ ማን ይቆጣናል ምናምን ብለው አሳምኗቸው እንጦጦ ነው ያስቀሯቸው። እሺም አይሏቸውም ነበር። ቢሄዱ የኢትዮጵያ ታሪክ ይቀየር ነበረ። ጦር ያዘምቱባቸዋል። ኃይለኛ ተዋጊ ናቸው። Born military ናቸው። Born military የሚለውን በአንዲት ምሳሌ ላሳያችሁ። የሰገሌው ጦርነት ልጅ ሚካኤልን አውርደው ተፈሪን ለማንገስ process ጀምረው የሰገሌው ጦርነት ሊነሳ ሲል እስቲ እቴጌ ምን እንደሚሉ ሄደን እንስማ፣ ሄደን እናማክራቸው ብለው ነገሯቸው። እናንተ ሰዎቻችሁን ለምን ታደክማላችሁ? አባቱ እንደሆን ችኩል ናቸው አሉ። ንጉስ ሚካኤልን ነው። ችኩል ናቸው፣ እዚሁ ድረስ ይመጡላችኋል፣ ለምን እዛ ድረስ መሄድ አስፈለጋችሁ አሉት። ያሉት ነው የሆነው። ንጉስ ሚካኤል እንደሰሙ ፈረስ ጭነው የወሎን ጦር አስከትለው ሰገሌ ላይ መጡ። ሸዋ የማረጋጋት ስራ ሰራ።
ኧረ እንደ ክርስቲያን ደም አይፍሰስ ምናምን ምናምን ይባላል። በዛ ተማጸኑና አረጋግተዋቸው ከኋላ መሳሪያ ይመጣ ነበረ። መጣ፣ ሸዋ ደረሰለት። ከዛ ሸዋ couché ብሎ ተዋጋ ነው የሚሉት። ጎበዝ የጣፈጠ couché በፈረንሳይኛ መሬት መተኛት ነው። በዛን ጊዜ ደግሞ የወሎ ጦር ቆሞ እንጂ ወንድ እንዴት ተኝቶ ይዋጋል ብሎ ረገፈ። ይሄን ድል እንዲገኝ የጣይቱ አስተዋጽኦ አለበት። Born military ናቸው፣ ባለሙያም ናቸው። ምኒልክ በሕይወታቸው የሚወዱት ዱባ ወጥ ነው። በነገራችን ላይ በምድር ላይ ከምጠላው ነገር አንዱ ዱባ ወጥ ነው እና ምኒልክና እኔ እዚህ እንተላለፋለን። ነገሩ እርቦኝ ምንም የምበላው በሌለበት ሁኔታ ከሰጡኝ ደግሞ ይሄን ድንች ምን ነው ተልክ በላይ እንደው ማገዶ መጫወቻ ነው ወይ እያልኩ ነፈዋለሁ እንጂ አልተወውም። በኮሎኔል መንግስቱ እና ጣይቱ የሚያመሳስላቸው ባለሙያነት ነው። እኚህኛው ቤተክርስቲያን ሳሚ እንደዚህ እንደዚህ ናቸው። አሁን አንድ ቦታ ላይ ገነት ስትጽፍ ምን ትላለች? የተፈሪ በንቲን፣ የሻለቃ እንትና ኮሎኔል አጥናፉ አባተንና የመንግስቱ ኃይለማርያም ባለቤት ቁልቢ ገብርኤል አገኘኋቸው ወይም ሰው አግኝቶ ነገራት እንደዚህ ጽፋ አንብቤያለሁኝ። እንግዲህ ማንን ይሰማ ይሆን ቁልቢ አይነት ነገር ብላችሁ ማሰባችሁ አይቀርም። ኮሙኒስቶች ስለሆኑ ምናልባትም ቁልቢም አያውቃቸውም። ለማንኛውም መንግስቱ እንግዲህ በህይወት ሊኖሩ የሚገባቸውን ኖሩ፣ መስራት ወይ መሞከር የሚገባቸውን ሞከሩ። የጦርና የጦረኝነት ዘመን ያሳለፍነው። እኔ ትወደዋለሁ ብትሉኝ አልወደውም። መስከረም 1963 ዓመተ 69 ዓመተ ምህረት መስከረም 13 69 ዓመተ ምህረት ላይ ኮሎኔል መንግስቱ ላይ ግድያ ሙከራ ተደርጎ ነበርና መስከረም 14 እኔና አባቴ አንድ ቦታ እንሄዳለን። ስንሄድ በጣም ደንግጦ አንተ አለኝ። ወይ አልኩት። ትላንት እኮ መንግስቱ ኃይለማርያምን ሊገሉት ነበር አለኝ። አንድ ቃል ተናገርኩት፣ በጣም ደነገጠ። ህይወቱን በሙሉ ይሄን ቃል አንድም ቀን ለማንም ተናግሮት አያውቅም። ግን ሞቅ ባለውና በሆነ ጉዳይ ስንጣላ አንተ የተናገርከውን አትርሳ ይለኝና ካሁን ካሁን ይናገርህን ተናገረው ተናገረው እላለሁ። እኔ ጉርምስና ውስጥ ነው ያለሁት። ታገኛታለህ አይነት ነገር ብሎኝ ይሄዳል። ሳይናገራት ሞተ። ምንድን ነው ያልኩት? በሞተ ነው ያልኩት። ምንም አጠራጥሮ ነው የዛን ጊዜ ኢህአፓ ውስጥ ነው መሆነው። ስለዚህ የእሱ መኖር እኔንም ወጣቱን ድርጅት አስተባብሮ ይመላም የነበረን ድርጅት ጎድቷል ብዬ ነው የማስበው። መንግስቱ በአሁኑ ሰዓት የ78 ዓመት አዛውንት ሆነዋል። በቅርብ ከኃይለማርያም ደሳለኝ ጋር የተነሱትን ፎቶግራፍ አይታችሁት እንደሆነ እኔ ሲሞን ቦሊቫርን ያስታውሰን። ሲሞን ቦሊቫር 17ኛ ክፍለ ዘመን ላይ ቦሊቪያን ነፃ ያወጣ ነው። ቦሊቫር ያሉት ለዛ ነው፣ ለእሱ መታሰቢያነት ነው ቦሊቪያም ያሉት። ቬኔዙዌላ ነው ሀገሩ። እነ ፔሩን ምናምን ሶስት አራት አምስት ሀገሮች ነፃ ወጥቷል። እና hero ነው በዛ ዘመን ላይ በ17ኛ ክፍለ ዘመን መጨረሻና 18ኛ ክፍለ ዘመን መጀመሪያ ላይ። ቅድም እንዳልኳችሁ የእንደዚህ አይነት የፖለቲካ ጣጣ ውስጥ የምትገቡ ከሆነ፣ በተለይ የጦርና ጦረኝነት ታሪክ የምትመሩ ከሆነ መጠጣት የግድ ነው። ድሉም ያስጠጣል፣ ሽንፈቱም ያስጠጣል። ክፍያው የሚመጣው ግን በኋላ ነው። ሲሞን ቦሊቫር እንግዲህ አገር ሲያቀና ሲመራ ጦር ሲልክ ምን ሲል ይሄ ላቲን አሜሪካን ከላቲኖች ነፃ ያወጣ ሰው ነው። ስለዚህም አረጀ። ከዛ በኋላ ሲል shrink ሲያደርግ shrink ሲያደርግ እንግዲህ ድሉም ሽንፈቱም ያስጠጣል ብያለሁ። Shrink ሲያደርግ ቆይቶ መጨረሻ ላይ ትንሽዬ ልጅ የሚተኛበት አልጋ ላይ ሆኖ ነበር ይንከባከቡት የነበረው። እናንሳለን። ኮሎኔል መንግስቱ እንደዛ እየሆኑ እያየኋቸው ነው። ምክንያቱም ድሉ ያስጠጣቸዋል። እሳቸው አሁን 50 ዓመት ቅድሚያ ጠጥተዋል። 50 ዓመት ቅድሚያ ጭሰዋል። ምናልባትም በ25 ዓመት ገደማ ልጅ ሆነው ቅመዋል። አሁን እየከፈሉት ያለ ይመስለኛል። ወደ ቀዳማዊ ሥላሴ ስንመጣ እቤት ስትሄዱ ወንድ ልጆች ወይም ሴቶች እህቶቼም ይሄን ነገር ሞክሩት እስቲ። ሁልጊዜ ምን ያደርገዋለሁ ብዬ ሞክራለኝ። ቀዳማዊ ሥላሴ 82 ዓመት ሆኗቸው ከስልጣን እስከሚወርዱ ጊዜ ድረስ ሁሌም ሱሪ የሚለብሱት በአንድ እግር ቆመው ነው። አልባሽ አላቸው፣ ያቀብላቸዋል። በአንድ እግር ቆመው ነው። ሞክሩት። እኔ የሆነ የሚደግፈኝ ነገር ከሌለ ምን ከሌለ አላረገውም። 82 ዓመት ሞልቷቸው ከስልጣን እስከሚወርዱ ኮሎኔል መንግስቱ ይሄን ያደርጉታል ወይ? አሁን ከ4 ዓመት በኋላ 82 ዓመት ይሞላቸዋል። ጊዜው አጋጣሚ ሁኔታ ፈቅዶ interview ባደረጋቸው ደስ ይለኝ ነበር።
አላቅም፣ እድልና አጋጣሚ ኖሮብን ግን እንደ ሲሞን ቦሊቫር ትንሽዬ አልጋ ላይ ተኝተው የማያቸው ነው የሚመስለኝ። በኋላ አካባቢ ደግሞ እየተገለጠላቸው መጥተው ነበር። ለምሳሌ ያህል አርባ ምንጭን የ10 ዓመት ምናምን ገደማ ከተማ ሆና ሄደው አይተዋታል። እና አርባ ምንጭ ስታዩት የመሬቱ አቀማመጥ፣ የደኖቹ፣ የሐይቆቹ፣ የእግዚአብሔር ድልድይ የሚሉት ማንም ውበትን የሚወድና የሚያደንቅ ሰው በሕይወቱ በጣም የሚከይፈው ነው። ጊዜው አጋጣሚ ሁኔታ ሲፈቅድላችሁ ወጣቶች ሄዳችሁ ልታዩት ሞክሩ። ሂዱ። ያንን landscape ላይ እነ ኃይሌ ሪዞርት ምንም አለ፣ አንድ ሁለት ሶስት ናቸው። እነዛ ጋር ሆናችሁ እዩት። ሐይቆቹን ጨንቻ ላይ ሆናችሁ ከዶርዜ ቆማችሁ ተመልከቱ። ተአምር ነው የምታዩት። ከዛ በኋላ ቱሪስት ሆቴል ግቡና የአሳ ዝልዝል እዘዙ። ለብቻችሁ አይደለም፣ boyfriend ካላ ከፍቅረኛ ጋር እንደዚህ ብቻ ከምትዋደዱ ሰው ጋር ቢሆን ጥሩ ነው። አይናችሁንም ሆዳችሁንም የሚያጠግብ ቢሆንና ስለ ውበት እንድታስቡና እንድትጨነቁ ያደርጋችኋል። መንግስቱ ያን ውበት አይተው በጣም ተደነቁ። ማን ነው ይሄንን እዚህ ቦታ ላይ ይሄን ከተማ እንዲቆረቆር ያደረገው ምናምን ብለው ሲሉት አእምሮ ስላሴ አበበ ነው አሏቸው። አእምሮ ስላሴ አበበ የት ነው ያሉት አሉ። ሊሾሟቸው፣ ሊሸልሟቸው፣ ሊያመሰግኗቸው ማለት ነው። አይ ኮሎኔል ከ60ዎቹ እኮ አንዱ ናቸው ብሎ ሲላቸው አቤት ባለማወቅ ስንቱን አስወግደናል ነው ያሉት። ማስተዋል በኋላ ጨምረው ነበር። እንግዲህ እንደ መሪ ብዙ መሄድ ነበረባቸው። በጣም ዘግይተው ነው ማስተዋሉን የጨመሩት። አሁን በቀለ ሞላ ሆቴል ለመከፈቱ የኮሎኔል መንግስቱ ኃይለማርያም አስተዋጽኦ አለበት። ትልቁ ሆቴል ያ ነበር። ለምን በቀለ ሞላን አበድረናቸው እዚህ ቦታ ላይ ሆቴል አይከፍቱም ብለው ሲሉ እሳቸው እኮ አልተወረሱም ብለው ይነግሯቸዋል ለኮሎኔሉ። የወረስነውን በአግባቡ መቼ አስተዳደራችሁ አሉ። ወደ እቅላቸው ተመልሰው ነበር። ጊዜው አጋጣሚው ሁኔታ አልፈቀደም። የቆሙበት ምንጣፍ ተጎተተ። አላቅም። ከ4 ዓመት በኋላ interview ካረኳችሁ እዚህ መድረክ ላይ እንገናኝና አወጋችኋለሁ። አመሰግናለሁ።